እዝ ትልቅ ምሳሌ ሆና ብዬ ነው የማምነው። አሁን ከማንም በላይ እኔ መሆን አለበት ብዬ የማምነው በቃ ቅን እንሁን፣ በቃ ቅን እንሁን። ቅንነቱ ካለ ሁሉ ነገር አለ ብዬ ነው የማምነው። ቅንነት ከሌለ ግን የፈለግከውን ነገር ማግኘት አትችልም። ፈጣሪም እኮ የሚረዳህ እንደየእምነታችን ቅንነት ሲኖር ነው አይደል? ስለዚህ እዚህ አሁን የሰራነው ስራ ለሌሎች ትልቅ ተሞክሮ ይሆናል ብዬ ነው የማምነው። እኛ አለምንም ጫጫታ፣ አለምንም መገፋፋት፣ መጠላለፍ በቃ ሁሉን ነገር ትተን አንድነቱን አቁመነዋል። ከአማራ ሕዝብ በላይ ምን አለ? እንዲህ ሕዝብ እንዲጠፋ የተፈረደበት ሕዝብ አለ። ከዚህ ሕዝብ ስቃይ በላይ ምን አለ? የሚያስጨንቅ የሚያሳስብ ነገር። ሁላችንም እዚህ ቦታ ላይ ስንደርስ ብዙ ዋጋ ተከፍሎበታል። ስንት ወጣቶች ናቸው የተሰዉት? ስንቶች ናቸው አካላቸው የጎደለ? ስንቱ ህዝብ ነው ቤት ንብረት እየወደመው? ምንም በነገሩ ላይ ፍጹም የሌለበት ስንት አማራ ነው የተገደለው? በየመንገዱ፣ በየቤቱ፣ በየተለያየ ቦታ ላይ። ለዚህ ሲባል መከፈል የሚገባውን ዋጋ ሁሉ ማንም መክፈል አለበት። ስለዚህ ከአማራ ህዝብ በላይ ማንም የለም። ከተሰዉት በላይ ማንም የለም። ለህዝብ ስትል፣ ለተሰዉት ስትል፣ ለፈጣሪም ስትል፣ ለእውነት ለሀቅ ስትል፣ የዚህንም ህዝብ ችግር ስቃይ ለማሳጠር ስትል፣ የአምባገነኖችንም እድሜ ለማሳጠርም ስትል ዝቅ ማለት ብልህነት እንጂ ሞኝነት ነው ብዬ አላምነው። ፈጣሪ ነው ከፍም ዝቅም የሚያደርገው። ማንም ሰው የሆነ ሁሉ ግን ከፍ ዝቅ ሊያደርግ አይችልም። ስለዚህ እኔ አሁን እዚህ የወሎ እዝ ወደ አንድ መንጣቱ ብቻ የትም አያደርሰውም። ጎንደርም ጎጃምም ሸዋም ያሉ ወንድሞቻችን መቶ የሚገባቸውን ለህዝብ ሲሉ እርግፍ አድርገው ትተው አንድነታቸውን አጠናክረው መቀጠል አለባቸው። ስለዚህ የወሎ እዝ ወደ አንድ መንጣቱ ብቻ የትም አይደርስም። ሌሎችም አንድ ሲሆኑ ነው ሁላችንም ተያይዘን የምንፈልገው ቦታ ላይ መድረስ የምንችለው። እና ይሄንን በአጭር ጊዜ፣ ዛሬ ነገ ሳይባል በአጭር ጊዜ በጊዜ የለኝም መንፈስ ሰርተን አሰርተን ወደ አንድ ማምጣት አለብን። ከዛም ሁሉም ወደ አንድ ከመጡ ማዕከላዊ ዕዙን ለማቋቋም ቀላል ነው የሚሆነው ማለት ነው። ግን ይሄ መጠላለፍ መገፋፋት ግን የአምባገነኖችን እድሜ ነው እያራዘመ ያለው። የህዝባችንን ስቃይ ነው እያራዘመ ያለው። ስለዚህ የፈለገውን የግል ፍላጎት ሊኖረን ይችላል። የግል ፍላጎታችንን የቡድን ፍላጎታችንን ወደ ጎን እንተው። በቃ ለፈጣሪም ስንል ለህዝብም ስንል መከፈል የሚገባውን ዋጋ እንክፈል፣ አንጠላለፍ፣ አንገፋፋ እና ከዚህ ተሞክሮ ወስደው እነሱም እንዲያፋጥኑት ነው የምፈልገው። በእርግጠኝነትም ጥሩ ውይይትም እያደረጉ እንዳለን መረጃም አለን። በአጭር ጊዜም ወደ አንድ ሁሉም ይጠቃለላሉ ብዬ ነው የማምነው። ይህንን ለማስተላለፍ ሞክረው።
ሰላም ጤና ይስጥልኝ ውድ የአሌክስ አፍሮ ቤተሰቦች፣ ውድ ኢትዮጵያውያኖች፣ በመላው ዓለም ላይ የምትገኙ ኢትዮጵያውያኖች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። እንግዲህ በመግቢያው ላይ የተመለከታችሁት የኮሎኔል ሙሀባ ቅን እንሁን ሲሉ ያስተላለፉት መልእክት ነበረ። በጣም የሚገርም መልእክት ነው። በውስጡ በደንብ ከሰማችሁት የሚተላለፈው እንግዲህ በአጠቃላይ ወደ እኔ ሀሳብ ከመምጣቴ በፊት ወይም ሀሳቤን ጠቅለል አድርጌ ከመናገሬ በፊት የሁለት ሰዎችን ጠበቅ ያለ መልእክት ላሰማችሁና ተመልሼ መጥቼ የራሴን ሀሳብ እሰጣለሁ። እንግዲህ ውድ ተመልካቾቼ ወደ ቪዲዮ ልውሰዳችሁ።
ጎጃም ላይ የኃይል ሚዛን የሚመጣ ከሆነ የሸዋው በአባይ አድርጎ መሻገር መቻል አለበት። እነሱ በደጀን አድርገው በአባይ አድርገው ወደዚህ መሻገር መቻል አለባቸው። ይሄ ነው የአማራ አንድነት። ካልሆነ ሁላችንም ጋሽ ተሰማ ተብለን ካልተጠራን ተሳስተናል። ጋሽ ተሰማ ልንሆን አንችልም። ልንሰማ የምንችለው በምግባራችን ብቻ ነው። ይህን ታረጋግጡልኛላችሁ። በጭብጨባ አረጋግጡልኛል። በምግባር ብቻ ፋኖ የምትሆነው አማራ አሁን ባለበት ደረጃ ላይ ትግሉን አቀጣጥሎ የጠላቶቹን ቅስም ሲሰብር ብቻ ነው ፋኖ የሚሆነው። ንግስናው የሚመጣው ከዛ በኋላ ነው። ንግስናው፣ ልዕልናው፣ የአማራ የበላይነት ሲረጋገጥ ያኔ ይመጣል ንግስናው። ያን ጊዜ እኮ መመዘኛ አለው። በእህል ሚዛን ወርቅ ይመዘናል እንዴ? ይመዘናል። ወርቁም ነሐሱም ምኑም የሚመዘንበት ሚዛን አለው። አስተማሪ ከሆንኩ ወደ አስተማሪነት እሄዳለሁ።
ፋኖ ማለት አጠቃላይ የአማራ ሕዝብ ነው። ብሶትና ችግር የወለደው ፋኖ እንደዚሁ ማንኛውንም ለሕዝቡ ታዛዥና ፈቃደኛ እየሆነ የሀገሩን ሉዓላዊነትና ወይም ደግሞ የሀገሩን ሕልውና ለማስከበር አማራ ላለመኖር የተፈረደበት ሕዝብ በመሆኑ ይህን አደጋ የተጋረጠበትንና ይህን መከራ የተደቀነበትን ሕዝብ ከመከራና ስቃይ ለማውጣት ፋኖ የሆነ በሙሉ በቁርጠኝነት ተነስቶ የሞቱትን ወንድሞቻችንና ጓዶቻችን ትግል እውን ለማድረግ በቁርጠኝነት ተነስተን አሁንም አማራን መስርተን አማራን ነፃ አውጥተን ትክክለኛ የሆነችውን ኢትዮጵያን እንድንታደግና ወይም ደግሞ እንዲሁ ትግላችን እውን እንዲሆን በታታሪነትና በታማኝነት ኃላፊነት የተጣለብንና አደርነት የተጣለብን ታጋዮች እስከሆነ ድረስ በኃላፊነት ሁሉም የፋኖ ታጋይ የሆነው እና ማንኛውም አርበኛ የሆነው ፋኖ አደርነቱን እንዲወጣ ለአማራ ሕዝብ የእውነት ታጋይ ሆኖ የጎደለውን እንዲያሟላ፣ የተቸገረውን ሕዝብ ከስቃይ እንዲያወጣ፣ እንደዚሁ ማንኛውንም የተጣለበትን አደርነት በአጠቃላይ እንዲወጣ መልእክት የማስተላለፍ እወዳለሁ።
እንግዲህ ውድ ተመልካቾቼ፣ ውድ የአሌክስ አፍሮ ቤተሰቦች እንዲሁም ኢትዮጵያውያኖች በዚህ ቪዲዮ ውስጥ ሊተላለፍ የተፈለገውን መልእክት በደንብ ተረድታችሁታል ብዬ አስባለሁ። ኮሎኔል ሙሀባም ስለ ቅንነትና ቅን እንሁን ሲሉ ያስተላለፉትን መልእክት ሰምታችኋል። እንዲሁም ደግሞ አርበኛ ምንተስኖት በእህል ሚዛን ወርቅ አይመዘንም ሲሉ ምሳሌያዊ አነጋገርን በመጠቀም ሁሉም እንደየደረጃውና ሁሉም እንደየአቅሙ መስራት የሚችልበት ቦታ ላይ መስራት እንደሚችል አስቀምጠው ተናግረዋል። እንደዚሁም ደግሞ ፋኖ ባየቀናው የተናገረውንም ሰምታችኋል። እንግዲህ በአጠቃላይ የዚህ ቪዲዮ ዋና ዓላማውና ዋናው መልእክቱ አንድ እንሁን የሚል ነው እና እንግዲህ በተለይ በተለይ ደግሞ በ social media አካባቢ የምትሰሩ ወይም ደግሞ የማትሰሩም በ comment ና በተለያየ ቦታ ላይ አንዳንድ ነገሮችን የምትናገሩና የምታደርጉ ሰዎች አንድ ሆናችሁ እነሱ እንደሚሉት እነሱ ባስተላለፉት መልእክት መሰረት ብትሰሩ የተሻለ ጥሩ ነገር መገኘት እንደሚችል ለማሳየት ያህል ነው ይህን ቪዲዮ ያመጣሁላችሁ። ብዙዎቹ ሰዎች በ social media አካባቢ ላይ ያሉ ሰዎች ከመስራት ይልቅ መሳደብ፣ ከማድረግ ይልቅ መንቀፍ፣ የሚሰሩ ሰዎችን ማጣጣል፣ ቦታው ላይ መከራቸውን የሚያዩ ሰዎችን ስም እያነሱ ማንቋሸሽ፣ የሚደረጉ ድርጊቶችን በአጠቃላይ ዋጋ ማሳጣትና አንዳንድ አለፍ ሲልም ሰውን መሳደብ እና ክብርን የሚነካ ነገሮችን መናገር በጣም የተለመደ እየሆነ ነው። ሰሞኑን በጣም ብዙ ነገር ታዝቤያለሁ። በጣም ብዙ ነገር አይቻለሁ። የሚሰሩ ሰዎችን አሳደው ጭንቅላት ጭንቅላታቸውን ለማለት የሚሞክሩ፣ በተለይ ደግሞ በ comment አካባቢ ያሉ ማንነታቸው የማይታወቅ በጣም በሚገርም ሁኔታ የብዕር ጦራቸውን መዘው የሰዎችን ሞራል ለመንካት፣ የሰዎችን ማንነት ለመንካት፣ የሰዎችን ስነ ምግባር ወዳልሆነ አቅጣጫ ለመቀየር ስራዬ ብለው እየሰሩ ያሉ ሰዎች አሉና ያ እንደማያዋጣ፣ በየትኛውም ቦታ ላይ ማንኛውም ሰው በተሰማራበት አካባቢ ላይ አንድነትን መመስረት እንዳለበት፣ አንድ ካልሆነ በስተቀር የሰው ልጅ በተናጠል ምንም ነገር ሊያመጣ እንደማይችል ለማሳየት ነው ይሄንን ቪዲዮ ይዤላችሁ የመጣሁት። ብዙዎቻችሁ በእርግጠኝነት በዚህ ቪዲዮ ትጠቀሙበታላችሁ ብዬ አስባለሁ። አንዳንድ ደግሞ የማይመቻችሁ ሰዎችም እንደዚህ መሆናቸው ደስ የማይላችሁ ሰዎች፣ የሰዎችን አብሮነት ማየት የማትፈልጉ፣ በጣም እኩይ የሆነ ስነ ምግባርን ይዛችሁ የምትንቀሳቀሱ ሰዎች አውቃለሁ እንደማይመቻችሁ። በጣም ብዙ ሰዎች በ comment ላይ የምታሳዩት ይሄ ያልተገባ ስነ ምግባራችሁን ብታቆሙ ይሻላል ብዬ አስባለሁ። እንግዲህ የምትጠቀሙበት ትጠቀሙበታላችሁ፣ የማትጠቀሙበትም አትጠቀሙበትም። እንግዲህ እኔ ለዛሬ ይሄንን ካልኩኝ በሚቀጥለው ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም ሁኑ። መልካም ጊዜ።